ሰላም ጤና ይስጥልኝ ክቡራትና ክቡራን የ YouTube channel ተከታታዮች፣ እንኳን ወደ Unseen Stories YouTube ቻናሌ በሰላም መጣችሁ። ዛሬ ጉዟችንን ወደ አንዲት አስደናቂ ሀገር እንጀምራለን ማለት ነው። በታሪክ መድረክ ላይ አንዲት ትንሽ ሀገር ቆማለች፣ እስራኤል። በጠላቶቿ የተከበበች፣ በቁጥር ሁሌም የምትበለጥ፣ ነገር ግን በሆነ መንገድ ሁሌም የምታሸንፍ። ይህ እንዴት ሊሆን ቻለ? የወታደራዊ ብልሃት ውጤት ብቻ ነውን? ወይስ ከዚህ የላቀ የማይታይ ኃይል እጁ አለበት? ብዙዎች እንደሚሉት የዘመናዊቷ እስራኤል ታሪክ በተአምራት የተሞላ ነው ነው የሚሉት። ተስፋ የጠፋበት፣ ሕልውናዋ አደጋ ላይ በወደቀበት ቅጽበት ሁሉ የታደጋት የእግዚአብሔር ድንቅ ስራ መገለጫ ነው ይላሉ። ዛሬ ዓለምን ያስደመሙ፣ የአማኞችን ልብ በእምነት የሞሉ፣ ተጠራጣሪዎችን እንኳ አንገት ያስደፉ ሰባት አስገራሚ የጦርነት ተአምራትን ይዘን ቀርበናል። እነዚህ ታሪኮች ይሄ በአጋጣሚ ሊሆን አይችልም ያስብላሉ። ጉዟችንን እንጀምር እስኪ። ሰኔ 1967 የእስራኤል ሰማይ በስጋት ተሸፍኗል። ግብፅ፣ ዮርዳኖስ፣ ሶሪያ እና ኢራቅ ከሁሉም አቅጣጫ ከበዋታል። የሰራዊታቸውም ጥምር ኃይል ከ5 እጥፍ በላይ ነበር። የአረብ መሪዎች አንድ ግብ ነበራቸው፣ እስራኤልን ከምድረ ገጽ ማጥፋት። ነገር ግን ቀጥሎ የተፈጸመውን ነገር የጦርነትን ሕግ የጣሰ፣ ዓለምን ያስደነገጠም ነበር። በ6 ቀናት ውስጥ ብቻ እስራኤል ከመከላከል አልፋ ድል አደረገች። የሲናይን ልሳነ ምድር፣ ጋዛን፣ ዌስት ባንክን፣ ጎላንን እና ቅድስቲቱን ከተማ ኢየሩሳሌምን ተቆጣጠረች። በአንድ ጀንበር ስፋቷ በ3 እጥፍ አደገ። ለአንዳንዶች ይህ ወታደራዊ ብቃት ነው፣ ለአማኞች ግን ከዚያ የላቀ ነበር። አንድ ልብ የሚነካ ታሪክ ላካፍላችሁ። 150 የእስራኤል ወታደሮች ብቻ በሺዎች የሚቆጠሩ የግብፅ ጦር ፊት ቆመው ነበር። በድንገት ግን ግብፃውያኑ በድንጋጤ ተውጠው መሸሽ ጀመሩ። ለምን? አንዳንዶች ከጊዜ በኋላ እንደመሰከሩት ከእስራኤል ወታደሮች ጀርባ የቆሙ የሚያበሩና የሚያስፈሩ የመላእክት ራእይ እንዳዩ ተናግረዋል። እመኑም አትመኑም ፍርሃቱ ግን እውነት ነበረ። ታንኮቻቸውንና መሳሪያዎቻቸውን ትተው ፈረጠጡ። እናም ኢየሩሳሌም ከ2000 ዓመት በኋላ ለመጀመሪያ ጊዜ የአይሁድ ወታደሮች እግራቸውን የምዕራባዊውን ግድግዳ ረገጠ። በጉልበታቸው ተንበርክከው በእንባ ጸለዩ። ትንቢት ሲፈጸም በዓይናቸው አዩ። ይሄ አጋጣሚ ነው ወይስ መለኮታዊ እጅ? ይሄ የምዕራብ፣ ውድ አድማጭ ተመልካቾቻችን፣ የምዕራባዊው ግድግዳ የሚለው ቃል የሚከተለውን መልክ የሚይዝ ነው። የምዕራባዊው ግድግዳ ወይም ደግሞ Western Wall የሚባለው በአማርኛ የምዕራብ ግንብ ነው የሚባለው ማለት ሲሆን የሚገኘውም በኢየሩሳሌም ጥንታዊ ከተማ ውስጥ ነው። በዕብራይስጥ ቋንቋ ኮቴል ይባላል በመባል ይታወቃል። እና የዚህ ግድግዳ ታሪካዊና ሃይማኖታዊ ጠቀሜታው ምንድን ነው? በራሱ ቤተ መቅደስ አልነበረም ይህ ግድግዳ። ነገር ግን በአይሁድ እምነት ውስጥ ከምንም ነገር በላይ እጅግ የተቀደሰ ስፍራ ተደርጎ ይቆጠራል። ምክንያቱ ይሄ ነው። የሁለተኛው ቤተ መቅደስ የመጨረሻው ቅሪት ሲሆን በጥንት ዘመን በኢየሩሳሌም የሰለሞን ቤተ መቅደስ የመጀመሪያው ማለት ነው እና በኋላም ሁለተኛ ቤተ መቅደስ ተገንብተው ነበር። ሁለተኛው ቤተ መቅደስ በንጉስ ሄሮድስ ዘመን በግዙፍ ሁኔታ ተስፋፍቶም ነበር። የምዕራባዊው ግድግዳ የዚህ የተስፋፋው ቤተ መቅደስ ደጋፊ ግንብ ነበር፣ ወይም ደግሞ retaining wall የሚባለው ማለት ነው። በ70 ዓመተ ምህረት ሮማውያን ሁለተኛውን ቤተ መቅደስ ሙሉ በሙሉ ሲያፈርሱት ይሄ የምዕራቡ ግድግዳ ብቻ ሳይፈርስ እንደቀረ ነው ታሪክ የሚናገረው። ለአይሁድ እምነት እጅግ የተቀደሰ የጸሎት ስፍራ ነው ተብሎ ነው ያ ቦታ የሚታሰበውና ቤተ መቅደሱ ስለፈረሰ አይሁዶች ወደ ቀድሞው የቤተ መቅደሱ ስፍራ መግባት አይችሉም። ስለዚህ ይሄ ግድግዳ ቤተ መቅደሱ ከነበረበት ቦታ ጋር በጣም ቅርብ የሆነ እና መጸለይ የሚፈቀድበት ቅዱስ ስፍራ እንደሆነ ስለሚታወቅ ነው በእስራኤል ዘንድ። ወደ ታምራት 2 ስንሸጋገር የዮም ኪፑር ጦርነት በ1973 ባልተጠበቀ ቅጽበት የመጣ ማዳን። የሚገርማችሁ ነገር በዚህ ጊዜ ግን እስራኤል ተዘናግታ ነበር። ቀኑም ዮም ኪፑር የአይሁድ እጅግ የተቀደሰ ቀን ነበር። ወታደሮች ከቤተሰቦቻቸው ጋር፣ ህዝቡም በምኩራብ ነበር። በዚያ የተቀደሰ ቀን ግን የግብፅና ሶሪያ ጥቃት ሰነዘሩ። የእስራኤል መከላከያ ሰራዊት ጥቂትና ያልተዘጋጀ ነበር። እስራኤል ልትፈርስ የደረሰችም መስላ ነበር። ነገር ግን ተአምር ተፈጠረ። በጎላን ከፍታ ላይ አንድ የታንክ አዛዥ አንድ ጥይት ብቻ ቀርቶት በደርዘን የሚቆጠሩ የሶሪያ ታንኮች ሲከቡት ተመለከተ። ያችን አንዲት ጥይት ተኮሰ። እናም ሁሉም ታንኮች ቆሙ። ለምን? አንድ ግዙፍ የእስራኤል ጦር ወጥመድ ውስጥ የገባን መስሏቸው ነበር። እውነታው ግን አንድ ሰው ከአንዲት ጥይት ጋር ነበር። ከዚያም አየሩ ያልተጠበቀ ከባድ ጉም ወርዶ የእስራኤልን ወታደሮች ከጠላት ዓይን ሰወረ። እስራኤል ለመልሶ ማጥቃት በተመቸ ሰዓት ደግሞ ጉሙ ተገለጠ። ብዙዎች ይህን ጉም የተፈጥሮ ሳይሆን የመለኮታዊ ከለላ ነበር ይሉታል። ታምር 3፣ ኦፕሬሽን እንጦቤ 1976፣ የ90 ደቂቃ አስደናቂ ተልዕኮ። ሰኔ 1976 ዓ.ም ዓለም ትንፋሿን ዋጠች። አሸባሪዎች ከ100 በላይ አይሁዳውያንን እና እስራኤላውያንን የያዘው አውሮፕላን ጠልፈው ወደ ዩጋንዳ እንጦቤ ወሰዱት። እንጦቤ ያው የዩጋንዳ ዋና ከተማ እንጦቤ። በዚያም አምባገነኑ ኢዲ አሚን ከለላ ሰጣቸው። ነገር ግን እስራኤል የማይታመን ነገር አደረገች። በድቅድቅ ጨለማ ኮማንዶዎቿ አፍሪካን አቋርጠው በረሩ። በ90 ደቂቃ ውስጥ ብቻ ከ102 ታጋቾችን አዳኑ። ብዙዎችን ያስደነገጠው ድፍረት ብቻ ሳይሆን እያንዳንዱ ቅጽበት እንደ ሰዓት በትክክል መከናወኑ ነበር። አዛዦቹ ከሰው በላይ የሆነ ኃይል እየመራን ነበር ሲሉ መሰከሩ። ይህ የወታደራዊ ብቃት ብቻ ነበርን ወይስ የእግዚአብሔር እጅ? ተአምራት 4፣ የባሕረ ሰላጤው ጦርነት 1990 እንደ አውሮፓውያን አቆጣጠር። ሚሳኤሎችና ጭንብሎች። በ1991 እንደ አውሮፓውያን አቆጣጠር ሳዳም ሁሴን 39 ገዳይ ሚሳኤሎችን ወደ እስራኤል አስወነጨፈ። ፍርሃት ነገሰ። ነገር ግን ምንም እንኳን የሞት ዝናብ ቢዘንብም የሞተ ሰው አልነበረም በሚባል ደረጃ ነበር። አንድ ሚሳኤል የመኖሪያ ሕንፃን ሲመታ ማንም ሰው ቤቱ አልነበረም። ሌላው ሕዝብ በተሰበሰበበት ሊወድቅ ሲል በአየር ላይ ሳይፈነዳ ቀረ። ይህ እንዴት ሊሆን ቻለ የሚል ጥያቄ በሁሉም ልብ ውስጥ አስተጋባ። ተአምራት 5፣ Iron Dome ቴክኖሎጂ ወይስ መለኮታዊ ጊዜ? እስራኤል Iron Dome በተባለ ዘመናዊ መከላከያ ራሷን ትጠብቃለች። ግን አንዳንድ ጊዜ ቴክኖሎጂ ይሳሳታል። አንድ ሮኬት ሕፃናትን ወደ ሞሉበት ትምህርት ቤት ሲያመራ Iron Dome ሳተው። ነገር ግን ሮኬቱ ኢላማውን ከመምታቱ ከሰከንዶች በፊት በራሱ ጊዜ በአየር ላይ ፈነዳ። በሌላው ጊዜ ሶስተኛ ሮኬት የገበያ ማዕከል ሊመታ ሲል ኃይለኛ ንፋስ አቅጣጫውን አስቀይሮ ባዶ ሜዳ ላይ ጣለው። የ Iron Dome አዛዦች እንኳ የእግዚአብሔርን እጅ አየን ሲሉ መሰከሩ። ተአምራት 6፣ የ2006ቱ የሊባኖስ ጦርነት የተደበቀው እጅ። በሊባኖስ ጦርነት የእስራኤል ወታደሮች በወጥመድ በተሞላ መሬት ላይ ነበሩ። አንዲት ጦር ክፍል ያለ ምንም መረጃ እየተንቀሳቀሰች በሆነ መንገድ በቀጥታ ወደ አንድ የሂዝቦላህ የጦር መሳሪያዎች ግምጃ ቤት ገባች። ወታደሮቹ የማይታመን እጅ እየመራን ነበር አሉ። እነዚህ የፊልም ድርሰቶች አይደሉም። እነዚህ ከጦር ሜዳ የተገኙ ሎጂክን የሚቃወሙ እውነተኛ ምስክርነቶች ናቸው። አንድ ወታደር የሆነ ነገር ወደ ኋላ እንደጎተተውና ጥይት ራሱ ከነበረበት ቦታ እንዳለፈ ይናገራል። አንድ ወታደር የሆነ ነገር ወደ ኋላ እንደጎተተውና ጥይት ራሱ ከነበረበት ቦታ እንዳለፈ ይናገራል። ታዲያ እነዚህ ሁሉ ለምን ተአምራት ይባላል? ለአማኞች እነዚህ የእግዚአብሔር ቃል ኪዳን መገለጫዎች ናቸው። መጽሐፍ ቅዱስ አንዲት ሀገር በአንድ ቀን ትወለዳለችን ሲል ይጠይቃል። ብዙዎች ይህንን በ1948ቱ የእስራኤል ዳግም መወለድ ጋር ያገናኙታል።
እስራኤል በጠላት ተከባ ከመትረፍም አልፋ ለምልማለች። ታዲያ እግዚአብሔር ለእስራኤል ተዋግቷል? ውሳኔው ያንተ ነው። ነገር ግን እነዚህን ታሪኮች ስትመለከት ሁሉም ነገር እንዲሁ በአጋጣሚ ነው ብሎ ማመን ይከብዳል። ለእኛ ይሄ የእግዚአብሔር እጅ ነው። ይህ ታሪክ ልባችሁን ከነካ like፣ comment እና subscribe በማድረግ ሀሳባችሁን አካፍሉ። እነዚህ ዘመናዊ ተአምራት ናቸው ወይስ እንዲሁ አጋጣሚ? ውድ አድማጭ ተመልካቾቻችን፣ ከኛ ጋር ስለነበራችሁ እናመሰግናለን። ያላችሁን አስተያየት comment እንድታደርጉን እንፈልጋለን። ይህንን channel like፣ share፣ subscribe ማድረግን አትርሱ። ስላዳመጣችሁ እናመሰግናለን። ከ Unseen Stories ጋር አብራችሁ ስላላችሁ እናመሰግናለን። Thank you.